ብሩኬ ከሄደ እኔም እሄዳለሁ፣ የሀይምዬን ለቅሶና አዝና ማየት አልችልም ብሏን ሀሰንም። ሀይምዬ ያለችበት ሁኔታ በጣም ከባድ ነው። ብሩኬ የዚህን ያህል ያስጨከነህ ነገር ምንድን ነው? የሴት እንባ ከባድ ነው ትላለህ አደለ? ሴትን ልጅ መግፋት ከባድ ነው ትላለህ አደለ? ለሀይምዬ ሲሆን ቀለለብህ? ገንዘብ ከሀይምዬ በለጠብክ? ገንዘብ እኮ ተሰርቶ ነው የሚገኘው። ሀይምዬ ግን በገንዘብም በምንም ነገር አታገኛትም። እዚህ የመድረስህ ሚስጥር ከእግዚአብሔር በታች ሀይምዬ ነች። ብዙ መስዋዕት የከፈለችልህ አንተ እንዳትጎዳባት፣ አንተ አደጋ ውስጥ እንዳትገባባት በልጅነት አቅሟ በውስጧ ይዛ ብዙ ዋጋ የከፈለችልህ ይህን ሁሉ እንኳ ተረድተህ እንኳ እንዴ ገንዘብ እኮ ነው። እዚህም መተህ የምትሰራው ገንዘብ ነው። ገንዘብ ደግሞ ከሀይሚ ጋር ሊወዳደር አይችልም። ሰርተህ ታገኘዋለህ ከሀይሚዬ ጋራ። እኔ እንጃ ምን እንዳስጨከነህ እኔ አላቅም። ማለት አንዳንድ ጊዜ ብዙ ጊዜ ትላለህ አደለ? እኔ ስለ መለያየት ማውራት አልፈልግም ትላለህ አደለ? የሴት ልጅ እንባ ትላለህ። የሀይሚዬስ እንባ፣ የዚህ ሁሉ ሰው እንባስ፣ comment ኦቹስ የሚያለቅሱት በእግዚአብሔር በማርያም በአላህ እያለ የሚለምንህ ሁሉ የስደት እህቶች የእናንተን ማደግ የሚፈልጉ፣ የእናንተን ከፍታ የሚፈልጉ፣ የእናንተን channel share እያደረጉ እዚህ ደረጃ ያደረሷችሁ በስደት ያሉ እህቶች የእውነት እኔ እናንተን ሳላደንቅ አላልፍም። የእውነት ማለት ነው። ብሩኬና ሀይሚ ደግሞ የሰው መውደድ እግዚአብሔር ሰጥቷቸዋል። ባለው ነገር እንኳ ብታመሰግኑና ያለውን ነገር የሰው ልጅ እኮ በችግር ውስጥ እኮ ሳያልፍ አይኖርም። ግን ችግሩን ደግሞ በመደማመጥና በመነጋገር መፍታት ይችላል። መፍትሄ የሌለው ነገር ምንም ነገር የለም። ሁሉም ነገር መፍትሄ አለው። ዋናው ትልቁ ነገር ቁጭ ብሎ ማዳመጥና መረዳት ነው። እና ብሩኬ ለውሳኔ ባትቸኩል፣ ሀይምዬንም እዚህ እሳት ውስጥ ጥለሃት ለማን ነው ትትሃት የምትሄደው? እንዴትስ ጨክና ነው የምትሄደው? እሳት ውስጥ ለጎረምሳ አሳልፈ ሰጥተሃት ነገ ይቺ ልጅ የሆነ ነገር አደጋ ቢያደርስባትስ? እንደ ሴት ልጅ እኮ ናት። ጸጸቱን ትችለዋለህ? ሀይምዬን ገንዘብ ይመልሳታል? አንተ ያሰብከው ስራ ሁሉ ሀይሚን ይመልሳታል? አይመልሳትም። እምባ እኮ እሳት ነው። የእውነት እምባ እሳት ነው። ሴት ልጅ አትዘንባችሁ። የሰራችው ነገር ያደረገችው ነገር ሁሉ እንኳ ተጸጽቷት ይቅርታ እየጠየቀችህ ብቻዬን ካላንተ መኖር አልችልም፣ ወዴት ነው የምሄደው እያለች ግራ ተጋብታ እንዴት ትላት እንደምትሄድ አላውቅም። እናትህንስ እንዴት እሙሼን ትተህ እኔ እናቴን ትቼ የምትለው በቀን በቃ በገባው በወጣው ቁጥር ነው የምትደውለው እናቴ የምትላት እናትህንስ ትተሃት በዚህ እድሜዋ አንተ ስደት ገብተህ እንዴት እናትህስ እንዴት ትዘን እንዴ? ቁጭ አንዳንድ ጊዜ ቆም ብሎ ማሰብን የመሰለ ነገር የለም። ምንም እኮ ያጣኸው ነገር የለም። እየሰራህ ነው፣ ገንዘብ ታገኛለህ አይደለ? ያሰባችሁትን ነገር ማስተካከል ትችላላችሁ። ጓደኞቻችሁ ጋር ማውራት ትችላላችሁ። ያለውን ነገር ደግሞ ከሀይሚዬ ጋር ሆኖ በጋራ ነገሮችን ለማስተካከል መሞከር ነው ብዬ ነው የማስበው። እና ሀይሚዬን ትተሃት ባትሄድ ነገሮችን በመደማመጥ ብትፈቷቸው ብዬ ነው የማስበው። በእውነት እኔ እንጃ አላቅም። በጣም አሁን አንድ ወር ሊሆን ነው አደለ? ይሄ ነገር ከመጣ አንስቶ ጭቅጭቅ ነው፣ ማልቀስ ነው፣ ማልቀስ ነው። የሰው እንባ ደግሞ በጣም ከባድ ነው። ሰው አይዘንባችሁ፣ የእውነት በጣም ከባድ ነው። እና ብሩኬ የዚህ ሁሉ ሰው እንባ እንዴት ብለህ ተቋቁምኸው ዱባይ መተህ ሰርተህ እንደምትለወጥ እግዚአብሔር ነው የሚያውቀው። አረ በመድኃኒዓለም ብቻ እግዚአብሔር ልቦናህን ያራራላት። ሌላ ምንም አልልም። ሴት ልጅ ናት፣ በጣም ከባድ ነው። ልቧ በጣም ተሰብሯን። ሀይሚዬ የኔ እናት እንግዲህ ሀብቴና ሙሼ ከሰማ ምናልባት እነሱ ቢያስቀሩት ብዬ ተስፋ አደርጋለሁኝ ማለት ነው። ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። የጨሪቃ ቤተሰቦች እንግዲህ እግዚአብሔር አምላክ ሀይሚዬና ብሩኬ ወደ ድሮ ፍቅራቸው እንዲመጡ በጸሎታችሁ በዱዓችሁ አስቧቸው። እኔ እንጃ አላቅም እንደምል በጣም ከባድ ሁኔታ ውስጥ ናቸው ያሉት። ምን አይነት ሰይጣን በመካከላቸው እንደገባ እግዚአብሔር ነው የሚያውቀው። ብቻ እግዚአብሔር አስወግዶ በፍቅር እንዳመጣቸው፣ ነገሮች እንዲስተካከሉ። የማይስተካከል ነገር የለም። የሰው ልጅ በሕይወት ሲኖር ፈተና ይመጣል። ያው ፈተናዎችን ደግሞ ከፈጣሪ ጋር ሆኖ መጋፈጥም ሆነ ማሸነፍ ይቻላል ብዬ አስባለሁ። እና አሁን ደግሞ የጾምም ጊዜ ነው፣ የሙስሊምም የክርስቲያኑም። እንግዲህ ሙስሊሞችም እንግዲህ ቀናቶች ናቸው የቀሩት እና እንግዲህ ሁላችሁም እንኳን አደረሳችሁ ብያለሁኝ። በያላችሁበት ሰላማችሁ ይብዛ።